በ2021 የአፍሪካ ዋንጫ ላይ ለመካፈል የማጣሪያ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ነገ ከኒጀር ጋር በአዲስ አበባ ስታዲየም ይጫወታል። የብሔራዊ ቡድኑ አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ባህሩ ጥላሁን ከነገው ጨዋታ ጋር ተያያዥ በሆኑ ጉዳዮች ለጋዜጠኞች መግለጫ ሰጥተዋል። ጋዜጣዊ መግለጫውን ሱራፌል ደረጀ ተከታትሎታል።
ለ2021 የአፍሪካ ዋንጫ ለማለፍ በማጣሪያ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን የማጣሪያ ምድብ አራተኛ ጨዋታውን በሜዳው ከኒጀር ጋር ያደርጋል። የብሔራዊ ቡድኑ አሰልጣኝ ውበቱ አባተ ባሳለፍነው ሳምንት አርብ ኒያሚ ላይ ተደርጎ በኒጀር 1-0 አሸናፊነት ስለተጠናቀቀውና በቀጣይ አዲስ አበባ ስቴዲየም ላይ ስለሚደረገው ጨዋታ ከኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ባህሩ ጥላሁን ጋር መግለጫ ሰጥተዋል። ኃላፊነታቸውን ከተረከቡበት ጊዜ አንስቶ በቡድኑ ላይ ከፍተኛ መሻሻል አይቻለሁ፣ ይህንንም በኒጀሩ ጨዋታ ላይ መታዘብ ተችሏል ያሉት አሰልጣኝ ውበቱ ስብስባቸው ጨዋታዎችን በልበ ሙሉነት መጫወት ጀምሯል የሚል አስተያየትን ሰጥተዋል። ኒያሚ ላይ ባደረግነው ጨዋታ ያልጠበቅነው ሽንፈት ቢገጥመንም በኳስ ቁጥጥር ተጋጣሚ የጎል ክልል በመድረስና እድሎችን በመፍጠሩ በኩል ብልጫ ነበሩን ሲሉ የዋሊያዎቹ አሰልጣኝ ተናግረዋል። በጨዋታው የተፈጠሩ እድሎችን ወደ ጎልነት መቀየር ያልተቻለበትን ምክንያትና መስተካከል እንደሚችል ነገር ግን የጊዜ እጥረት እንዳለ አሰልጣኝ ውበቱ ገልጸዋል።
በቁጥር ብልጫ ሆነን በችኮላ በጥድፊያ ምን miss የምናረጋቸው ነበሩ እና እነዚህን እዛች part ላይ ተጨማሪ ስራዎች መስራት ብንችል ከተገኙት እድሎች አንድም ወይ ሁለትም score አድርገን መምጣት እንችላለን የሚል እምነት ነው የነበረኝ። እንዳልኩት ቅድም ተናግሬያለሁ። ቀኗ ግን በኒጀር የመጀመሪያና ሁለተኛ ጨዋታ መካከል ያለችው ቀን ትንሽ ስለሆነች only mentally ከሚሰራ ስራ በላይ tactically ሜዳ ላይ አውጥተን ብዙ ብዙ ነገር ለመስራት ሁኔታውም አይፈቅድልንም።
አርብ ምሽት ከተደረገው ጨዋታ አስቀድሞና ከጨዋታው በኋላ ብሔራዊ ቡድኑ ላይ ሲሰነዘሩ የነበሩ ትችቶች አግባብ እንዳልሆኑ የገለጹት አሰልጣኙ ትችትም ካለ በሜዳ ላይ እንቅስቃሴ ላይ ብቻ ማተኮር አለበት ብለዋል።
ስንት ሀገር እንዳለን አላቅም። ለምን እንደዚህ እንደምንበታተንም አይገባኝም። ይሄ ብሔራዊ ቡድን የእኔ አይደለም፣ የኢትዮጵያ ነው። ወይም አሁን ያሉት ተጫዋቾች አይደለም፣ ሌላም generation ይመጣል እና any የሚደረገው ነገር እንዴ ሰው አንድ ነገር ይዞ እንዴት እድሜ ልኩን ይቆዝማል? ምን ማለት ነው? አስፈሪም አስደንጋጭም ነገር ነው።
ኒያሚ ላይ በተደረገው ጨዋታ ኒጀርን በተጨማሪም ቀጣይ ተጋጣሚዎቻችንን ገምግመናል። ለአሁን ግን ትኩረታችን በሜዳችን የምናደርገው ቀጣይ ጨዋታ ላይ ነው ያሉት አሰልጣኝ ውበቱ ከዚህ በኋላ ያሉ ነጥቦችን በሙሉ መሰብሰብ የቡድናቸው እቅድ ነው።
ከዚህ በኋላ የሚገኘው maximum ነጥብ collect ለማድረግ ነው መዘጋጀት ያለብን። ያን የማናደርግ ከሆነ፣ ያን የማንችል ከሆነ already እድላችን እየጠበበ ነው የሚሄደው።
ከኒጀር ጋር የሚደረገውን ሁለተኛ ጨዋታ ባህር ዳር ላይ ለማካሄድ ዝግጅት ተጠናቆ ነበር ያሉት የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ባህሩ ጥላሁን ጨዋታውን አዲስ አበባ ላይ ለማድረግ የተካሄደውን ጥረት አብራርተዋል። በወቅታዊ ሀገራዊ ሁነቶች መነሻ ወደ ባህር ዳር መጓዝ ባለመቻሉ የሚመለከታቸውን አካላት በማሳመን ጨዋታውን በካፍ ወደ ታገደው አዲስ አበባ ስቴዲየም ማምጣት ተችሏል።
የካፍ ፕሬዚዳንት ወደ ማዳጋስካር ከኮቪድ positive ሆነው ሞሮኮ እንደነበሩ ይታወቃል እና ከዛ በኋላ ወደ negative ከሆኑ በኋላ ወደ ማዳጋስካር መሄድ ነበረባቸው። ኢትዮጵያ ትራንዚት አድርገው ለተወሰኑ ሰዓታት ይቆዩ ነበረ። የፌዴሬሽናችን ፕሬዚዳንት ክቡር አቶ ኢሳያስ ጅራም በቦታው ተገኝተው አግኝተዋቸዋል። በአጋጣሚ የተፈጠረውም ነገር ጠዋት ላይ ስለተሰማ የመነጋገር እድሎች ተፈጠሩ። ከዛም አይ ለ general secretary ውም አሳውቁ፣ ለሌሎችም አሳውቁ፣ በተቻለ መጠን ደግሞ ኒጀሮችንም የማግባባት ስራ መስራት መቻል አለባቸው የሚል ነገር ስለነበረ ፕሬዚዳንታችንም ከኒጀር እግር ኳስ ፌዴሬሽን ፕሬዚዳንት ጋር እንደዚሁ በስልክ በቀጥታ ተወያይተዋል። እሳቸውም አይ ችግር የለው መፍታት እንችላለን፣ እኛ ሁላችንም አፍሪካውያን እስከሆነን ድረስ ያለብንን ችግር እንረዳለን፣ እንፈተዋለን የሚል ነገር ነበራቸው። በመካከል ደግሞ ግን ያው ወደ ግብፅም የማለትም አዝማሚያዎች ነበሩ። መጨረሻ ላይ እኛም official ደብዳቤ ለካፍ ልከን የአዲስ አበባ ስቴዲየም በጊዜያዊነት ለዚህ ጨዋታ ብቻ ለዛውም ገደቦች ተቀምጠውበት ውድድሩ እንዲካሄድ የሚል ነገር ነው የተወሰነው።
ነገ 10 ሰዓት ላይ የሚደረገው ጨዋታ ለተመልካች ዝግ ቢሆንም 50 የክብር እንግዶችና 20 የመገናኛ ብዙኃን ባለሙያዎች ይታደሙታል።